ስራዬ ማስወለድ አይደል?
ማሳደግም አለብህ።
ከነ ወንድ ልጆችሽ መጣስ ትችያለሽ።
ኧረ በእናትህ እንደዛ የሚባል ነገር
ሊዞሩብኝ አድርገው ቤተሰብ ሊዞሩብኝ።
አንተ
ምን ልትይ አባታቸው ላይ ታስመቻቸው አሳድገሽ።
ቆይ ግን
ማለት ግን አራት ነው የምትወልጂው?
ባንዴ ኧረ ባንዴ አንተ እኔ እንትን ነኝ እንዴ?
እንዲህ አስማት
እንስሳ ነኝ እንዴ? ሰው እኮ ነኝ። ባይሆን መንታ ባንዴ መንታ ወይ
በሁለት ዙር አራት፣ አራቱም ምን ሆኑ? ሴት ሆኑ።
በቃ አሁን የመጀመሪያ አንዴ አራቱም ሴት ምን ማለት ፈልገህ ነው?
በቃ ዝም ብለን እሺ፣ አንድ ወንድ እንሰጥሻለን፣ ሶስቱ ሴት።
ኧረ በእናትህ ሁለት ወንድ ሁለት ሴት።
ይቀራል።
እኔ ለእግዜር አመልክቻለሁ።
ታሺ አልሰማሽም።
አመልክቻለሁ። ጸልያለሁ እንዴ?
አልሰማሽም።
ሁለት ወንድ ሁለት ሴት።
ተነገረሽ እኮ በቃ።
ታያለህ ደግሞ ታያለህ ደግሞ እግዚአብሔር አያሳፍረኝም።
ዝም ብለህ አስተያየት አይ
ታያለህ።
ምን
ታያለህ? ሁለት ወንድ ሁለት ሴት።
ይመጣል ይመጣል። ግን እሺ ወንድ ከተወለደ የመጀመሪያውን ወንድ አድርገው።
እንዴት ነው የማይመጣው? ይኸውልህ እሺ
አይደለም አይደለም፣ ለነገሩ አታደርገው ችግር እኔ ያለው አንዴ ወንድ እንዲቆጣጠራቸው ለነበር በቃ ፈጣሪ ሴት
ታላቅ ወንድም ያለበት ቤት ልጆች
ተኮርኩሜ እኮ ነው ያደግኩት እኔ።
እሺ አንተ ላይ ደረሰው አንተ ላይ ደረሰው
ወንድ ይሁኑ እንደውም ሰው ልጅ ነው ማፈራረጥልሽ።
ኦ አንተ ምን አገባ?
እንዴት ነው ማያገባ
እንዴ? እኔ ማፍረጥ ምንም ማለት እኮ ያለብኝ እኔ ነኝ።
እኔ ዝም ብዬ ልይሽ ታዲያ አናቴ ላይ እስክትወጡ ነው የምጠብቀው ከነ ልጆችሽ።
እንዴ? አዎ
ሰማሽን ፈልጊ እባክሽ።
ወይኔ እነዚህ ልጆች ግን በጣም ተጨነቁብኝ እኮ።
ወይ በጉርሻ ነው ግን
የምር ግን ሆዴ እያበጠ ነው። ወሬ ሲበዛ ያስረግዛል መሰለኝ።
አልተመቸኝም።
የምር በቃ ስለ እነዚህ ልጆች ቤተክርስቲያንም ላይ ብዙ እየተወሩ ነበረ። ያው ታምር ሰርተዋል ታውቃለህ። እና እግዜር ደግሞ ታምር እንዳይሰራ ብዬ ፈራሁ።
ኧረ አይባልም እንደዚህ። አንቺ ገና በዚህ እድሜ ሌላ ዱብዳ ልታመጪ ነው።
እኔ አላውቅም፣ ሆዴ እያበጠ ነው።